በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ምሕረት ቆሞስ አባ ገብረ ኪዳን የሳይዳ ሳሊተ ምሕረት የቅድስት ማርያም ወቅዱስ አቡነ አረጋዊ ቤተ ክርስቲያን አስተዳዳሪ፣ የተከበሩ አባታችን መልአከ ብርሃን አባ ጴጥሮስ የሐመረ ብርሃን ቅድስት ኪዳነ ምሕረት ትላብሮስ ወአቡነ ገብረ መንፈስ ቅዱስ አስተዳዳሪ፣ የተከበሩ መምህራችን መጋቤ ሐዲስ ክብረ ቅዱሳን የዝጋርታ ዳግማዊ ደብረ ሊባኖስ አቡነ ተክለ ሃይማኖት ወቅድስት አርሴማ ቤተ ክርስቲያን አስተዳዳሪ፣ ክቡር መምህራችን መጋቤ ሐዲስ መምህር ሰሎሞን፣ ክቡር ወንድማችን ሊቀ ዲያቆናት ነቢዩ ሳሙኤል፣ ክቡራን ወንድሞቻችን ዲያቆናት፣ የአምስቱ አድባራት ሰንበት ትምህርት ቤት ወጣቶች፣ እግዚአብሔርን ተስፋ አድርጋችሁ በቅድስና አደባባይ የተሰበሰባችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ተስፋችን ምርኩዛችን ወላዲተ አምላክ ረድኤቷን በረከቷን ታሳድርብን። ሊቀ መልአኩ ቅዱስ ገብርኤል በምልጃው አይለየን። አጭር ደቂቃ እንማማራለን። እንኳን ሁላችሁን ጠብቆ ለዚህ ታላቅ በዓል ለዚህ ታሪካዊ በዓል ሁላችሁንም በዕድሜ በጤና በሰላም በሕይወት ጠብቆ አደረሳችሁ አደረሰን። እንኳን አደረሳችሁ የምንለው እንኳን አደረሳችሁ የምንለው ያሳለፍነው ጊዜ፣ ያሳለፍነው ዘመን፣ ያሳለፍናቸው ዓመታት እንዲህ በአንድነት ተሰብስበን በቅድስናው አደባባይ ተሰብስበን ሥጋውን በልተን ደሙን ጠጥተን ጸበሉን ጠጥተን መስቀሉን ተሳልመን እምነቱን ተቀብተን ዕጣኑን አሽትተን ያልሄድንባቸው ጊዜያቶች ስለነበሩ ነው። በማሕሌት በቅዳሴ እግዚአብሔርን አመስግነን ያልሄድንባቸው ጊዜያቶች፣ ወራቶች፣ ዓመታቶች ስለነበሩ በቤታችን ሆነን ዕጣኑ እየሸተተ አዎ ምስጋናው እየታየን ትዝ እያለን በዓይናችን እየዞረ ካህናቱ ቤተ ክርስቲያን ተዘግቶብን እናንተን ልጆቻችንን ቤተ ክርስቲያን አጥታ ልጆቿ እናቷን አጥተው መስቀሉን አጥተው ጸበሉን አጥተው ሥጋ ወደሙን አጥተው ያሳለፍነው ጊዜ የመከራ ጊዜ ነበር ወገኖቼ። ስለዚህ ነው እግዚአብሔርን የምናመሰግነው። አመስግኑት እግዚአብሔር። ስለዚህ እናመሰግነዋለን። ፈጣሪያችን አምላካችን ጠብቆ ምንም ኃጢአተኞች ብንሆን በደለኞች ብንሆን ከዕድሜያችን ላይ ይችን ሰዓትና ይችን ዕለት ይችን ጊዜ ጨምሮ ስለሰጠን እናመሰግነዋለን ፈጣሪያችን። ወእነግር ስምዐከ በቅድመ ነገሥት ወኢይትኀፈር፣ በነገሥታት ፊት ምስክርን እናገራለሁ አላፍርም። መዝሙር 118 ቁጥር 16 መዝሙረኛው ቅዱስ ዳዊት የተናገረው ቃል ነው። ሁላችሁም እስቲ በሉት። በነገሥታት ፊት ምስክርህን እናገራለሁ አላፍርም። አዎ፣ ስለ ሰማዕታት ዳዊት ቀድሞ አስቀድሞ ነቢይ ስለሆነ እሱ ከአምላኩ ጋራ ከፈጣሪው ጋራ በምስጋና የኖረ ራሱን ያዋረደ ስልጣኑን ሀብቱን ያለውን ነገር ሁሉ ለእግዚአብሔር የሰጠ ሰው ስለነበረ ነቢየ እግዚአብሔር ቅዱስ ዳዊት በነገሥታት ፊት ምስክርህን እናገራለሁ አለ። ነገሥታት ያላቸው ወገኖቼ አላውያን ነገሥታት ናቸው፣ ከሃዲያን ነገሥታት ናቸው። አዎ፣ ለጊዜው ላለበት አካባቢ ቢናገርም ነገር ግን ለሚመጣው ትውልድ ሰማዕታት አምነው በእግዚአብሔር አምነው እውነት ለሚመሰክሩ እውነት ለሚናገሩ ለነ ቅድስት ኢየሉጣ፣ ለነ ቅዱስ ቂርቆስ፣ ለነ ቅዱስ ጊዮርጊስ፣ ለነ ቅዱስ መርቆሬዎስ ለሰማዕታቱ የተናገረው ትንቢት ነው። በነገሥታት ፊት ምስክር እናገራለሁ አላፍርም አለ። አላፈሩም፣ የማያሳፍር አምላክ ስለሆነ አላፈሩም። ለመመስከር እውነቱን ለመመስከር። አዎ፣ በአጭሩ የዛሬውን ታሪክ ነው የምናየው። የእናትና ልጅን የእምነት ጽናት እናያለን። ሕፃኑ ቂርቆስንና ቅድስት ኢየሉጣን የእምነታቸውን ጽናት፣ እምነት ምን ያህል ኃይል እንዳለው፣ ጸሎት ምን ያህል ኃይል እንዳለው ዛሬ የምናየው ይህን ነው። በውስጣችን በሁላችን ውስጥ ሁሉ የሚያስፈራን ብዙ መከራ ስላለ በእምነት መጽናት ያስፈልጋል ወገኖቼ። እግዚአብሔር ልጆች በመከራ የተከበብን ሰዎች ነን። አዎ፣ ነገር ግን ክርስትና በመከራ እንድናልፍ ነው፣ በደስታ እንድንኖር አይደለም። አዎ፣ ዓለማውያን ሰዎች ናቸው። ሆዳችን ይሙላ ደረታችን ይቅላ የሚሉት ሆዳቸውን የሚያመልኩ ዓለማውያን ሰዎች ናቸው። ምድራውያን ነገሥታት ናቸው። ምድራውያን ሰዎች ናቸው። የዚህን ዓለም ብቻ የሚያስቡ ሰዎች ናቸው። እኔና እናንተ ግን የተሰበሰብነው አዎ ከነዚህ ቅዱሳን የምንማረው ሰማያዊውን ነገር ነው ወገኖቼ፣ ሰማያዊውን ነገር ነው የምንማረው። ስለዚህ የእምነት ጽናት እንማራለን። የመልአኩን ተራዳይነት፣ የእግዚአብሔርን ቸርነት እናያለን። እነዚህ ነጥቦች ነው የምናያቸው። እናትና ልጅ በዚህ ሮም አንጌበን በተባለች ሀገር የምትኖር ሴት ነበረች። ባሏ ቆዝሞስ ወይም ስምዖን ይባላል። ሕፃኑን ልጇን ይዛ ወደ ኢቆንዮን በዚህም መከራ ሲበዛባት፣ ስደት ሲበዛባት በሃይማኖት ምክንያት እስቲ ዘወር ልበልላቸው ብላ ልጇን ይዛ ሄደች ይላል። ሸሸች። አላውያን ነገሥታት በዛም ፈልገው አገኟት፣ አላመለጠችም። እለእስክንድሮስ የተባለ ጣዖት የሚያመልክ ከሃዲ ያዛት። ቅድስት ኢየሉጣን ያዘ።
ሃይማኖትሽ ምንድን ነው? ስምሽ ማን ነው አላት። ሃይማኖቴ ክርስቲያን ነኝ አለች። እስቲ በሉ እናንተ ክርስቲያን ነኝ አለች። ኦርቶዶክስ ነኝ፣ ኦርቶዶክስ ተዋሕዶ ነኝ፣ ክርስቲያን ነኝ፣ ክርስቶስን የማመልክ ሰው ነኝ አለች። ስምሽስ ማን ነው አለ። ስሜ ኢየሉጣ ይባላል። ቤተ ክርስቲያን የሰጠችኝ ሰይማ የሰጠችኝ ከአብ ከወልድ ከማኅፀነ ዮርዳኖስ አብራከ መንፈስ ቅዱስ የተወለድኩበት ስም ኢየሉጣ ይባላል አለ። ክርስትና ስማችሁን የምታጠፉ እህቶች፣ ወንድሞች ትጠየቃላችሁ። ክርስትና ስማችሁን አታጥፉ። ስትጸልዩ በክርስትና ስማችሁ ነው መጸለይ ያለባችሁ። ምን እያላችሁ ነው የምትጸልዩ? ለራሳችሁ አትጸልዩም እንዴ ወገኖች? አትጸልዩ? እግዚኦ ኧረ ዝም አላችሁ። አትጸልዩም እንዴ? ለራሳችሁ አኮን መጀመሪያ መጸለይ ያለባችሁ ለማን ነው? ለራሳችሁ ጸልዩ። መጀመሪያ ለራስ ነው የሚጸለየው። ከዛ ነው ለወንድም፣ ለእህት፣ ለጎረቤት፣ ለእናት፣ ለአባት፣ ለወገን፣ ለአጠቃላይ ክርስቲያን፣ ለሀገር የሚጸለየው ከዛ በኋላ ነው። መጀመሪያ ለራሳችሁ ነው። ለወለተ ማርያም፣ ለፍቅርተ ማርያም፣ ለወለተ ሥላሴ ብላችሁ ለራሳችሁ ነው መጀመሪያ መጸለይ ያለባችሁ። ስለዚህ ክርስትና ስማችሁን አታጥፉ። ብዙ ጊዜ ይህንን ስለምንሰማ ነው። ስለዚህ ከአብ ከወልድ የተወለድኩበት ዳግም የተወለድኩበት ስም አለ ኢየሉጣ ይባላል አለች። ሃይማኖትሽ ኦርቶዶክስ ተዋሕዶ ነው አልሽ፣ ክርስቶስን ነው ማመልክ አልሽ፣ ስሜ ይህ ነው ካልሽ፣ ስለዚህ ለአማልክቶቼ ስገጂ አላት። ለአማልክቶቼ እንድሰግድ የ3 ዓመት ልጅ አለኝ። እሱ ለማን እንደምሰግድ ማንን እንደማመልክ እሱ ስለሚያውቅ እሱ ይነግርሃል፣ ጥራው አለችው። አያችሁ፣ የ3 ዓመት ሕፃን ብላቴናው ቅዱስ ቂርቆስ መጣ። ተጠርቶ ሕፃኑ ንጉሡ ምን አለው? ንጉሡ ሕፃኑን ሲያይ አንተ ደስተኛ ሕፃን አለው። ሕፃኑ ተቀበለ። ቅዱስ ቂርቆስ አዎ እኔ ደስተኛ ነኝ፣ አንተ ግን የከፋ ክፉ ነህ። እኔ ደስተኛ ነኝ፣ በሰማይም በምድርም ደስተኛ ነኝ፣ እዚህም ደስተኛ ነኝ፣ ደስታ ደግሞ ይጠብቀኛል አለው። ያልጠበቀው ነገር ገጠመው። ንጉሡ ደነገጠ። እንዴት እንደዚህ ብሎ ይናገራል አለ። ለአንተ ግን የሚጠብቅህ ሐሳር ነው። ለአንተ የሚጠብቅህ መከራ ነው። ለአንተ የሚጠብቅህ ትሉ የማያንቀላፋ እሳቱ የማይጠፋ መከራ ይጠብቅሃል። አዎ እኔ ግን ደስተኛ ነኝ አለ። ክብር ምስጋና ለእርሱ ይሁን። ወገኖቼ ክርስቲያኖች ደስተኞች ነን። አዎ ደስተኞች ነን ወገኖቼ፣ በቤቱ ስለተሰበሰብን ይህን ዳገት ወጥታችሁ ትራንስፖርት ከፍላችሁ እዚህ ድረስ የመጣችሁት አባታችሁ ቤት ነው የተሰበሰባችሁት ወገኖቼ፣ ደስ ይበላችሁ። በዚህ ፀሐይ ደስተኞች ስለሆናችሁ ነው። በውስጣችሁ መከራ ቢኖር፣ ሐዘን ቢኖር፣ ጭንቀት ቢኖር፣ ጥያቄያችሁ ያልተመለሰ ቢኖር ማንም ይመልስላችሁ? እግዚአብሔር ይመልሳል። ክብር ምስጋና ለእርሱ ይሁን። አዎ ክርስቲያን ደስተኛ ነው። ደስተኞች ነን ወገኖች፣ ደስተኞች ሁኑ። እግዚአብሔርን ስለያዝን፣ እግዚአብሔርን ስላመለክን፣ ድንግል ማርያም እናታችን ናት። ድንግል ማርያምን ስለያዝን፣ ቅዱሳንን ስለያዝን፣ ስላከበርን ይገባል። ክብር ምስጋና ለእርሱ ይሁን። አዎ ደስተኛ ነኝ አለ። አንተ ግን መከረኛ ነህ፣ ሐሳር ይጠብቃል፣ መከራ ይጠብቃል። አዎ ስለዚህ እኔ ግን ደስተኛ ነኝ አለው። ንጉሡ ተቆጣ። እሳት የሚያነዱ ሰዎች አዎ እሳት እንዲያነዱ አዘዘ። እስር ቤት እንዲወረወሩ አዘዘ። ይቺ እናት ያለ ሕፃኑ እግዚአብሔር ሰማይና ምድር የፈጠረ አንተንና እኛን የፈጠረ አንተንም በዚህ ስልጣን ላይ ያስቀመጠህ እግዚአብሔር ነው። እሱን ነው የምናመልከው። አዎ የምናመልከው አምላካችን አንተንም እኛንም ያስገኘ ለሰው ልጆች ሁሉ ስልጣን የሚሰጥ ስልጣን የሰጠ እዚህ ወንበር ያስቀመጠ እሱ ነው። እሱ ልታመልክ ይገባሃል አለው። የኔ እናት ግን የምታመልከው ሰማይና ምድርን የፈጠረ እግዚአብሔርን ነው እንጂ አንተ የሰራኸው አሻንጉሊት አይደለም። ዓይን እያለ እያየው እያለው የማያይ፣ አፍንጫ እያለው የማያሸት፣ አፍ እያለው የማይናገር፣ እግር እያለው የማይሄድ ጣዖት አንተ የሰራኸውን አታመልክም እናቴ ብሎ ሕፃኑ ተናገረ። ክብር ምስጋና ለእርሱ። አዎ ንጉሡ ደነገጠ፣ እለእስክንድሮስ ደነገጠ። ምንድን ነው እያለ ያለው አለው። በሉ እናትና ልጅን ውሰዱና እሰሯቸው አለ። አዎ እስር ቤት ተቀመጡ። አዎ ብዙ ውሃ ተሰብስቦ በትልቅ ብረት ድስት፣ ብረት ድስት ሲባል ትልቅ ጎላ ማለት ነው። ወደ 40 ጋን ነው የሚለው፣ እንዲያው ወደ 40 ጋን ውሃ የሚይዝ ማለት ነው። ልብ በሉ። ትልቅ በርሜል፣ ያን የሚያነዱ ነገሮች ደግሞ የሚያቀጣጥሉ እነ ቅንጭብ፣ ይህንን እሳቱን የሚያቀጣጥሉ ነዳጅ የሚመስሉ ነዳጅ የሚያወጡ ነገር ግን ቅጠል ሆነው እንጨት ሆነው እሳቱን የሚያቀጣጥሉ እንጨቶች አሉ። እነዚህን ሁሉ ለቃቅሙና እሳቱን ተሎ አንድዱ አለ። በርሜሉን ጣዱት አለ። ውሃው ይፍላል። እነዚህን የሚያዘጋጁ ሰዎች አዘጋጅተው ቅድስት ኢየሉጣንና ቅዱስ ቂርቆስን እስር ቤት እንዲመጡ እነዛ ሰዎች ንጉሥ 1000 ዓመት ንገስ፣ ከእኔ ጋር ናቸው። አጭር ነገር ነው የምንነጋገረው። 1000 ዓመት ንገስ፣ ያዘዝከንን ነገር ፈጽመናል። እሳቱ ፈልቷል፣ ነዷል፣ ውሃውም ፈልቷል። ከፍላቱ ፍላቱ ከምድር እስከ 14 ክንድ የሚዘል፣ ስለዚህ ተዘጋጅቷል። የሚጣሉትን ሰዎች ላካቸው አለች። እናትና ልጅ ወደዛ ወደ ተዘጋጀው ሰማዕትነት ወደሚቀበሩበት ሄዱ። እየሄዱ እያለ ነጎድጓዱን ሰማች፣ ፍላቱን አየች፣ ድምፁን ሰማች። ዲያብሎስ ጠጋ ብሎ ሰማዕትነት እንዳትቀበል፣ እንዳትከብር፣ በእግዚአብሔር ዘንድ ዋጋ እንዳታገኝ ጠጋ አለና አስፈራራት። ፍርሃቱ በውስጧ ፍርሃት ሆዷ ተገለባበጠ። ፈራች። ድምፁን ስትሰማ ፈራች። ድምፃ ለጽንት ከመ ነጎድጓዳ ክረምት ነው፣ እንደ ክረምት ነጎድጓድ ነው የሚለው ቅዱስ ያሬድ። ተመልከቱ፣ እንደ ክረምት ነጎድጓድ ስትሰማ ደነገጠች፣ ፈራች። አቤት ወገኖቼ፣ በቤቱ ተቀምጠን እኮ ዛሬ ስንት የምንፈራ ሰዎች አሉ። ስንት የሚያስፈሩ ነገሮች አሉ።
ነገር ግን ልጇ የ3 ዓመቱ ሕፃን ልጇ ስትፈራ ስትደነግጥ አየ። ዲያብሎስም እየተፈታተነ ስላስቸገረው እሱ በጸሎት ስለሚቃወሙ እናቱን ወደ እናቱ ሂዶ እንደሚያስፈራራ መጀመሪያ ነግሮት ነበር ይላል። ግን አያስፈራራ ቆይ አሳይሃለሁ ብሎት ነበር፣ ዝቶት ነበር ይላል። ሰይጣን በምትሃት ሰው ተመስሎ እየሄደ ሊያስት። ስለዚህ ፈራች፣ ደነገጠች። ከዚህ በኋላ ወገኖቼ ወደ ኋላ እሱ የእሷን ቀሚስ ይዞ ነይ እናቴ እንሂድ፣ ገድላችን እንፈጽም ንፈጽም ገድለነ ገድላችን እንፈጽም፣ የታዘዘልንን ክብር በረከት እንድናገኝ ሰማዕትነት ከተቀበል ክብር እናገኛለን። አምላካችን ያከብረናል፣ ከፍ ከፍ ያደርገናል ብሎ ሲነግራት እሷ ወደ ኋላ እሱ ወደፊት መጓተት ጀመረ። እሱ ቆም ብሎ ወደ ፈጣሪው ጸለየ። ጌታ ሆይ አዎ ቅጠሉን አቃጥለህ ፍሬውን አትርፈ ምን ያደርጋል? ይችን አንዲት አገልጋይ ይችን ከመንጋ አንዷን መንጋ ዲያብሎስ ሊነጥቅ ነው። ይህ የሚሆን ከሆነ ከሕይወት መጽሐፍ ደምስሰኝ። ኦሪት ዘጸአት ምዕራፍ 33 ቁጥር 33 ላይ ይህንን ሙሴ ነቢየ እግዚአብሔር ሙሴ ስለ እስራኤላውያን ጸልየዋል። አዎ ከግብፅ ወጥቶ ጣዖት እያመለኩ ሙሴ ደብረ ሲና ላይ ወጥቶ ታቦቱን የቃል ኪዳኑ ጽላት 40 መዓልት 40 ሌሊት ጸልዮ ጾሞ ሲመለስ ጣዖት እያመለኩ አገኛቸው። እግዚአብሔር ተቆጣ። ስለዚህ አንተን ሌላ ሕዝብ ላይ ሾማለሁ። ይህ ሕዝብ ክዶኛል፣ አሳዝኖኛል፣ ጣዖት አምልኳል። ስለዚህ መከራ ላመጣበት ነኝ ሲለው ሙሴ ቀና አለ ወደ እግዚአብሔር። ከግብፅ ያወጣኸው ሕዝብ ነፃ ያደረግከው ከባርነት አሁን እዚህ በረሃ ላይ ቢያልቁ ቢሞቱ ጠላቶች ግብፃውያን ደስ ይላቸዋል አለ። ሕፃኑ ቂርቆስም ዲያብሎስ ከነሰራዊቱ ደስ ይለዋል፣ ከመንጎችህ ከበጎችህ አንድ ብትነጠቅ ዲያብሎስ ደስ ይለዋል። ስለዚህ ይህን ደግሞ አለ ቸርነትህ አታደርገውም አለ። ቸርነትህ አታደርገውም፣ እባክህ ፍርሃቷን አርቅላት፣ አዎ መንግሥተ ሰማያትን ከፍተህ አሳያት አለ። ጸሎቱን ሰምቶ እግዚአብሔር መንግሥተ ሰማያትን ከበር ከፍቶ ከበጣገቧ የነበረውን ዲያብሎስን በስውር ከጎኗ የነበረውን ሲያስፈራራት የነበረውን እሳቱን የእሳቱን የውሃውን ፍላት የእሳቱን ነጎድጓድ እየተመለከተች ሲያስፈራራት የነበረውን ዲያብሎስን ሊቀ መልአኩ ቅዱስ ገብርኤል ከሰማይ ወረደ ይላል። ክብር ምስጋና ለእርሱ ይሁን። ወረደ። ሊቀ መልአኩ ከሰማይ ወረደ፣ ከእግዚአብሔር ታዞ መጣ። ሰለስቱ ደቂቅን እንዳዳናቸው ያን ዲያብሎስ በስውር የነበረውን በስውር ዲያብሎስን እንደ ጢስ ተኖ እንደ ትቢያ በኖ እንዲሄድ አደረገው። ዲያብሎስ ብን ብሎ ጠፋ። ወገኖች ዛሬ የሚያስፈራራን ነገር ምንድን ነው? አዎ ከምንደሰትባቸው ቀናቶች የሚከፋን ቀን ይበዛል። ከተደሰትንባቸው ቀናቶች የምናለቅሳቸው ቀናቶች ይበዛል። ከምንደሰትባቸው ቀናቶች ተስፋ የምንቆርጥባቸው ቀናቶች ይበዛል በዚህ ዓለም ወገኖቼ። አዎ ዲያብሎስ ጠላት ነው። አያረጅም፣ ጥሎት አይወጣም፣ አይደክመውም ሰውን ለማሳት። ስለዚህ ቅዱሳንን ለማሳት ተመልከቱ፣ ሰማዕትነት እንዳትቀበል አስፈራራት ዲያብሎስ። ስለዚህ ሕፃኑ ጸለየ ወደ እግዚአብሔር፣ እግዚአብሔር ሆይ ልቦናዋን ክፈትላት አለ። የሁላችንን ልቦና ይክፈትልን። ዲያብሎስን ከባጠገቧ እንደ ጢስ ተኖ እንደ ትቢያ በኖ እንዲሄድ አደረገው። ከዚህ በኋላ ያን ፍላት ስታየው፣ ያን ነጎድጓድ እንደ ክረምት ነጎድጓድ ወደ ሰማይ ሲዘል የድምፁን ነጎድጓድ ስትሰማ ፈርታ የነበረችው ስታየው ቀዝቅዞ በርዶ ቀዝቃዛ ሆኖ አየችው። የመንግሥተ ሰማያትን በር ከፍቶ አሳያት። ልቦናዋን ከፈተላት። እግዚአብሔር የሁላችንን ልቦና ይክፈትልን ወገኖች። አዎ ስለዚህ እናት ምን አለች? ልጇ ንፈጽም ገለነ ልጄ አለች። አዎ ልጅ ስትሆን ልጄ ስትሆን አባት ሆንከኝ። ለመንግሥተ ሰማያት በሥጋ ወልጄ ነበር፣ በሥጋ ወልጄ አለው። ነገር ግን በመንግሥተ ሰማያት ደግሞ አባት የሆንከኝ አባቴ ነህ አለችው። ክብር ምስጋና ለእርሱ ይሁን። አባቴ ነህ አንተ አለችው። ለመንግሥተ ሰማያት አበቃኸኝ፣ ለመንግሥተ ሰማያት ርስት አበቃኸኝ፣ አንተ አባቴ ነህ አለችና አሁን ደግሞ እሷ የእሱን ቀሚስ ያዘችና ከፊት ከፊት ሮጠች። ሁለቱም ተያይዘው እየሮጡ እሳቱ ውስጥ ሲገቡ ቅዱስ ሚካኤል እየበረረ መጣ። ክብር ምስጋና ለእርሱ ይሁን። መጣ። ሊቀ መልአኩ መጥቶ እነሱ ዘሎ ሲገቡ ያ ሲፈላ የነበረው፣ ያ ሲፍለቀለቅ የነበረው፣ ያ 40 ቀን 30 ቀን ያፈሉት ያነደዱት ወደ ሰማይ ሲዘል 14 ክንድ ቢዘል በውስጡ ሰው የሚቆለምም በውስጡ የሰውነትን ክፍል የሚከፋፍል የተለያየ መሳሪያ የተቀመጠበት እዛ ላይ ሂደው ዘለው ሲገቡ መልአኩ ቅዱስ ገብርኤል ሰለስቱ ደቂቅን እንዳዳናቸው እሱም እንደዚህ ነው ያለው። ወገኖቼ እናቴ ሆይ ሰለስቱ ደቂቅን ከእቶነ እሳት፣ ዳንኤልን ከአፈ አናብስት፣ ሶስናን ከደረበናት ከሐሰተኞች መምህራን ያዳነ እኛንም ያድነናል። አይዞሽ አትፍሪ፣ የተዘጋጀልንን ክብር አክሊል ልንቀዳጅ ይገባናል። እንደ ኢዮብ ልንታገስ ይገባናል። ኢዮብ ሀብቱን ጨረሰ፣ ልጆቹን ጨረሰ። የተፈጥሮ አካሉን ከራስ ፀጉሩ እስከ እግር ጥፍሩ በቁስል ነደደ። ነገር ግን ኢዮብ በትዕግስት ጽድቅን ጠበቀ። አያችሁ፣ እኛም ልንታገስ ይገባናል። ስለዚህ እናቴ ሆይ አትፍሪ ብሎ ጸልዮ አሳምኖ እግዚአብሔር ጸሎቱን ሰምቶ የመንግሥተ ሰማያትን በር ከፍቶ አሳያት። ፍርሃቱ ለቀቀ። ከዚህ በኋላ ነው እየበረሩ ሂደው ሁለቱን ሲገቡ ሊቀ መላእኩ ቅዱስ ገብርኤል እየበረረ መጥቶ እሳቱን አጠፋ። ክብር ምስጋና ለእርሱ ይሁን። ወገኖች እሳቱን ያጥፋልን ወገኖቼ። አገራችን ዛሬ እንደዚህ እንደ በበርሜል እንደተጣደች ሆናለች። እየነደደች ነው፣ እየተቃጠለች ነው። ወገኖቼ ልናለቅስ ይገባል፣ ልናዝን ይገባል፣ ልናስብ ይገባል። እየነደደች እየፈላች ያለችውን ሀገራችንን በጸሎት ልናስበት ይገባናል ወገኖቼ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 173 ላይ የምትገዛልህን ነፍስ ይላል ለአራዊት አትስጣት ይላል። እናንተ እስቲ በሉ፣ የምትገዛልህን ነፍስ ለአራዊት አትስጣት። አራዊት ያለው ዳዊት አራዊት አይደለም፣ የሰው አራዊቶች አሉ። በተለይ በዚህ ዘመን ሰው ወደ አራዊትነት ወደ አውሬነት ተለውጧል ወገኖቼ። እነ እስክንድሮስ እኮ አራዊት ናቸው። ሰውን ሊቀቅሉ ለጣዖት ካላመለክ ብሎ አስፈራርተው እሳት ውስጥ ሊቀቅሉ እኮ ነው። አራዊትነት እኮ ነው ይህ ወገኖቼ። ዛሬስ ወገኖቼ ማተብ ስላሰሩ፣ አንገታቸው ላይ ማተብ ስላሰሩ ቤተ ክርስቲያንን ሲያቃጥሉ እነዚህ ምን እንላቸዋለን? አራዊት ናቸው። ሰው ሁነው ተፈጥረው እንደ ሰው የማያስቡ ሰዎች አሉ። እግዚአብሔር ከአራዊትነት ይጠብቀን ወገኖቼ። ከሰው አራዊት እግዚአብሔር ይጠብቃችሁ። የሰው አራዊት ክፉ ነው። ሰው አራዊት ሆኗል። ከእንስሳ ብሷል። ሰው ሰውን ሲገል ሰው ሆኖ ተፈጥሮ እንዴ ባራና በስላሴ ምሳሌ እኮ በምሳሌያቸው የተፈጠረ ሰው ነው። ሰው ክቡር አይደለም እንዴ ወገኖቼ? አዎ። ስለዚህ ወደ አውሬነት የተቀየረበት ዘመን ላይ ነው ያለነው። እስከ ሀገራችን ላይ እኒህ ወገኖቼ ቤተ ክርስቲያን ሲቃጠል እናያለን። ክርስቲያኖች ሲታረዱ እናያለን። ሰው ሲሰደድ እናያለን። እናት ስታለቅስ እናያለን። ሕፃናቶች ሲያለቅሱ እናያለን። በተለይም በእኛዋ ቤተ ክርስቲያን መከራችን በዝቶ ስቃያችን በዝቶ ወገኖቼ፣ ነገር ግን መከራው ቢበዛ በዛው ልክ ደግሞ ደስታ አለ ወገኖቼ። ይህንን ነው ማሰብ ያለብን። አሁን ተስፋ የቆረጥን ሰዎች እኮ እንኖራለን። ከነዚህ እናትና ልጅ ምንድን ነው የምንማረው? አዎ ተስፋ የቆረጣችሁ ትኖራላችሁ። አንዳንድ ጊዜ ሰዎች ተስፋ ቆርጠው አዎ ጸሎት ሲያቆሙ፣ ጾም ሲያቆሙ፣ ክርስትናውን ሲያቆሙ በክርስትና እንኳን አንድ ሆነው ከመቆም ይልቅ ለፖለቲከኞች ምቾት ሆነው በብሔር በጎጥ በምን ተለያይተው ያሉ ምንድን ነው ወገኖቼ? ስለዚህ አምላካችን እኮ እንደዚህ ነው ያለው እኮ በዓለም ሳላችሁ በሉ እስቲ በዓለም ሳላችሁ መከራ አለባችሁ። አዎ መድኃኒታችን ኢየሱስ ክርስቶስ ነው በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ተጽፎ የምናገኘው ኃይለ ቃል ነው። መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል አዎ በዓለም ሳላችሁ አለ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ተመልከቱ፣ በዓለም ሳላችሁ ምን አለባችሁ አለ? መከራ አለብን። ማዕተብ ስላሰርን፣ ክር ስላሰርን፣ ክርስቲያኖች ስለሆን በስሙ ስለተጠራን መከራ አለብን። በክርስትናችን መከራ ይመጣል። ስለዚህ በእምነት መጽናት ነው ክርስትና። ይሄ ከነዚህ ሰማዕታት የምንማረው ይሄ ነው። አምላካችንም ያስተማረን ይሄ ነው። ስለዚህ መከራ አለባችሁ ተብለናል። ነገር ግን መልሶ ምን አለ? አይዟችሁ። ተመልከቱ፣ ዓለምን እኔ ምን ብያለሁ? አሸንፌዋለሁ። የተሸነፈ ዓለም ነው። ስለዚህ አምላካችን ወደዚህ ዓለም መጥቶ ተወልዶ ተሰዶ ተርቦ ተጠምቶ ተገርፎ ተቸንክሮ መከራ ተቀብሎ ዋጋ የከፈለን እኛ ለኛ። ስለዚህ ወገኖቼ መከራ አለብን። በክርስትናችሁ መከራ ሊመጣባችሁ ይችላል። በእኔ ስላመናችሁ ብሏል እኮ ያሳድዷችኋል ክርስቲያኖች ስለሆናችሁ ብሏል። ስለዚህ ዓለም ከዓለም ምንም አትጠብቁ፣ መከራ ነው የምታዘጋጅ ወገኖቼ። ስለዚህ እነዚህ ሰማዕታት እነዚህ ሁለት እናትና ልጅ ሰማዕትነታቸውን በዛሬው ዕለት በነገ በምናከብረው በቅዱስ ገብርኤል ሐምሌ 19 ሰማዕትነታቸውን የፈጸሙበት ነው። ይሄ ነው ወገኖቼ። ስለዚህ ዛሬም ሁላችን በአምልኮት በውዳሴ የክርስቶስን መከራ እያዘከርን መኖር ያስፈልጋል። እነዚህ የሚነበቡ መጽሐፎቻችን ናቸው አለ ቅዱስ ጳውሎስ። ቅድስት ኢየሉጣ፣ ቅዱስ ቂርቆስ የሚነበቡልን መጽሐፎቻችን ናቸው። ማንበብ ያስፈልጋል። ከእነሱ ሕይወት መማር ያስፈልጋል። እየተማራችሁ ነው? አዎ። ስለዚህ መጽሐፎቻችን ናቸው። ቅዱሳን መጽሐፎቻችን፣ ሰማዕታት መጽሐፎቻችን ናቸው። የምንማርባቸው መጽሐፎቻችን ናቸው። ስለዚህ መድኃኒታችን ኢየሱስ ክርስቶስ እንደዚህ ብሏል ሐዋርያው ቅዱስ ጳውሎስ፣ እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ያድናቸዋል፣ ይራዳቸዋል ብሏል። እርሱ ራሱ መከራን ቀምሶ አይቷል። ስለዚህ በስሙ መከራ የሚቀበሉትን ሁሉ ምን ይላቸዋል? ያድናቸዋል፣ ይታደጋቸዋል። ዕብራውያን ምዕራፍ 2 ቁጥር 18 ላይ ተጽፎ የምናገኘው ነው ወገኖቼ። ስለዚህ በእያንዳንዳችን ሕይወት በክርስትና ሕይወት ከተጓዝን መከራ አለብን። በእምነት መጽናት ያስፈልጋል ወገኖቼ፣ በእምነት መጽናት። ሐዋርያው ቅዱስ ዮሐንስ በዮሐንስ መልእክት ምዕራፍ 5፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 5 ላይ ከእግዚአብሔር የተወለደው ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው ይላል። ምናችን ነው? እምነታችን ነው። በእምነት መጽናት። ከማን ተወልደናል? ከእግዚአብሔር ተወልደናል። ከክርስቶስ የተወለደው ሁሉ ዓለምን ምን ይላል? ያሸንፋል። ስለዚህ ተወልደናል። በእምነት መጽናት የምናሸንፈው ደግሞ ዓለምን በእምነት ስንጸና ነው ወገኖቼ። በእምነት ያጽናን እግዚአብሔር። በእምነት እንጽና ወገኖቼ። ስለዚህ የሊቀ መልአኩን የቅዱስ ገብርኤልን ተራዳይነት ሰለስቱ ደቂቅን ሲታደጋቸው ሲያድናቸው እነዚህን እናትና ልጅ ሲታደጋቸው ተልኮ መጥቶ ከእግዚአብሔር ሲታደጋቸው እናያለን። እኛም ወገኖቼ እዚህ ስደት ሀገር የተሰበሰብን መጠለያችን እንድንጠለልበት የተሰጠን የራማው መልአክ ቅዱስ ገብርኤል ወርዶ ሁላችንን ይባርከን። አዎ ሁላችንን ይባርከን። አመስግኑት እግዚአብሔር። አዎ መጠለያችን ነው፣ ተስፋችን ነው። እዚህ ሀገር እሱን ባይሰጠን ምን ይበላን ነበር ወገኖቼ? ምን ይውጠን ነበር? ይህን መጠለያ ሰጥቶን ዳግማዊ ቁልቢ ስለት የሚሰማ፣ የታመመ መጥቶ የሚፈወስ፣ ያልተረጋጋው መጥቶ ተረጋግቶ አስተውሎ የሚሄድበት መጠለያ የሰጠን እግዚአብሔር ነው። ዛሬም ተሰብስበን ተጠለንበታል። ዛሬም ተሰብስበን እናመሰግናለን። ዛሬም ተሰብስበን እናስቀድሳለን። ዛሬም ተሰብስበን ስጋውን እንበላለን፣ ክቡር ደሙን እንጠጣለን። ክቡር ምስጋና ለእርሱ ይሁን። በድጋሚ እንኳን አደረሳችሁ። ይበቃል።